ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የመስከረም 2 2018 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ አዲስ ዓመትን በታላቅ ድል ታጅቦ ቀጥሏል። በአራቱም የአማራ ሕዝብ ጠቅላይ ግዛቶች ተጋድሎች በድል ታጅበው የቀጠሉ ሲሆን ደንቢያ ላይ የተፈጸመው ተጋድሎ ታላቅ ድል የተመዘገበበት ሆኗል። የአርበኛ ደረጀ በላይና አርበኛ ሸርባ አሸነፍ ልጆችን ተጋድሎ እናስደምጣችኋለን። ጎጃም ላይ አንድ ካሶኒ ሙሉ የብልጽግናው ሰራዊት በወጣበት ቀርቷል። ዙ 23ና ዲሽቃዎችም ከተጫኑበት መኪና ጋር ቀርተዋል። በወሎ ቀጠናም እንዲሁ አፋባ ግዙፉን የብልጽግና ምሽግ መስበር ሲችል ታላቁን ድል በአዲስ ዘመን በዓል ላይ አስደምጦናል። በአፋባ በኩል በሁለቱም ጠቅላይ ግዛቶች የተፈጸመው ተጋድሎ የምሽቱ ዜናችን በዝርዝር ያስደምጣችኋል። የአማራን ሕዝብ ተስፋ የሚያጭር ታላቅ ዜና ከፋኖ መሪዎች ልንሰማ ጥቂት ቀናት የቀሩ ይመስላሉ። ለታላቁ የብስራት ዜና የመጨረሻው ወረቀት ስራ ብቻ ይቀራሉ ሲሉ የፋኖ መሪዎች ተናግረዋል። ይህን የብስራት ዜና የነገሩንን የፋኖ መሪዎች ድምጻቸውን እናስደምጣችኋለን። የአባይና ቀይ ባህር ጉዳይ አፍሪካ ቀንድን እንደ ቆዳ ወጥሮታል። ኢሳያስ አፈወርቂ ዛሬ በቤተ መንግስታቸው ያሰሙት አንድ ጥብቅ መረጃ አለ። ሞቃዲሾና አስመራ ፊት የተነሳሱ ሲመስል ካይሮን በጉዳዩ ዙሪያ አጣብቂኝ ውስጥ ገብታለች። በዚህ መሃል የአባይ ወንዝ መገኛውና የአልፋሽጋ ትሪያንግል ባለቤቱ የአማራ ሕዝብ እያካሄደ ያለው የህልውና ትግል ቀጣይ ጉዞ በምን መልኩ ሊቃኝ እንደሚገባው በምሁራን የተሰጠውን ትንታኔ ይዘንላችሁ ቀርበናል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። ደንቢያ ላይ ፋኖ ድል ተቀዳጀ። የአፋድ ጎንደር ጠቅላይ ግዛት እዝ ዛሬ በማለዳው ደንቢያ ላይ ታላቅ ድል የተቀዳጀበትን ከፍተኛ ተጋድሎ አድርጓል። ከሁለቱ ግዙፍ ክፍለ ጦሮች የተውጣጡ የሁለት ብርጌድ አባላት የድሉ ባለቤት መሆናቸው ታውቋል።
ባሳለፍናቸው 3 ቀናት ከደንቢያ ጨዋች ተነስቶ ወደ ጣቁሳ ደልጊ ለማቅናት ዝግጅት ላይ የነበረው የብልጽግና ሰራዊት በአፋድ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር የደፈጣ ጥቃት እንደሚፈጸምበት መረጃውን በማግኘቱ መጠነኛ ኪሳራ አስተናግዶና በንጹሐን ላይ የዘፈቀደ የሞርተር ጥቃት ፈጽሞ ወደ ካምፑ መመለሱ ይታወሳል። ዛሬ ደግሞ ከፍተኛ ቁጥር ያለውን ኃይሉን ይዞ ለግዳጅ ስምሪት ወደ ጣቁሳ ጉዞ ሲጀምር ቀድሞ መረጃ የነበረው የጎንደር ጠቅላይ ግዛት እዝ በደፈጣ ጥቃት ከፍተኛ ኪሳራ አድርሰውበታል። የአፋድ ጎንደር ጠቅላይ ግዛት እዝ ኮር አንድ ዋና ቃል አቀባይ አርበኛ ታደሰ መርዕድ ለጣና ቴሌቪዥን እንደገለጸው በአርበኛ ሸርብ አሸነፍ የሚመራው ዞብል ጃኖ ክፍለ ጦር ከግዙፉ በጌምድር ክፍለ ጦር ጋር በመቀናጀት ነው የደፈጣ ጥቃቱ የተፈጸመው። ተጋድሎን ከዞብል ጃኖ ክፍለ ጦር ሰንጥቅ ብርጌድና ከበጌምድር ክፍለ ጦር ደግሞ ናደው ብርጌድ ናቸው የፈጸሙት ብሏል። ሰራዊቱ ከፍተኛ ቁጥር ያለው ኃይል ይዞ ይጓዝ የነበረው የብአዴንን ካድሬና ስንቅ አጅቦ እንደነበር የገለጸው አርበኛ ታደሰ መርዕድ በዚህ ጥቃት የደረሰው ኪሳራ ከፍተኛ ከመሆኑም ባሻገር በፋኖ በኩል ምንም አይነት ጉዳት እንዳልደረሰ አስታውቋል። የአፋድ ጎንደር ጠቅላይ ግዛት እዝ ሁለቱ ክፍለ ጦሮች ባደረጉት የደፈጣ ጥቃት ውጊያ ላይ በምስል ከደረሰን መረጃ ለመታዘብ እንደተቻለው የፋኖ የመዋጋት ብቃትና ተልእኮን የመፈጸም ፍላጎት ከፍተኛ ነው። በዚህ መጠን በከፍተኛ ቁርጠኝነት ተጋድሎ እያደረገ ያለው የአማራ ፋኖ በተጀመረው ዓመት የአማራን ሕዝብ የህልውና ትግል ወደ ላቀ ምዕራፍ ለማሸጋገር ተስፋ የተጣለበት መሆኑን አርበኛ ታደሰ ጨምሮ ገልጿል። የዛሬ ረፋዱን የደፈጣ ጥቃት አስመልክቶ የደረሰውን ጉዳት ለጣና ቴሌቪዥን የገለጹ የአካባቢው ነዋሪዎች በበኩላቸው ከ10 በላይ አስከሬን ማየታቸውና 12 ቁስለኞች እንደነበሩ ተናግረዋል። አንድ መኪና ሙሉ በሙሉ በፋኖ ምት መውደሙን ገልጸው በሰራዊቱ ውስጥ እርስ በርስ ሲወቃቀሱ ተመልክተናል። ከሁኔታዎች ተነስተን ስንገምት ጥቃቱ ድንገተኛ ከመሆኑም በላይ በቃኞቻቸው የደረሳቸው መረጃ የተሳሳተ በመሆኑ በብስጭት ነው ሲጣሉ የነበረው ብለዋል። የአማራ ሕዝብ የተደቀነበትን የህልውና አደጋ ለመቀልበስ ከአማራ ፋኖ መሪዎች ብዙ የሚጠበቅ ስራ አለ። በተለይም የአደረጃጀት ልዩነትን መሰረት አድርጎ እርስ በርስ በመወነጃጀልና ቃታ እስከ መሳሳብ የደረሰ ጥል፣ በሚዲያ ስብና ገደላና ዘራፊን ያለመከላከል ድክመት በዚህ ዓመት እንዳይደገም ከፋኖ መሪዎች ብዙ የሚጠበቅ ይሆናል። መሪዎቹም ይህ ስህተት በዚህ ዓመት የማይደገም መሆኑን በቃላቸው የገለጹ ሲሆን ወደ ተግባር ቀይረው እንዲታዩ ደግሞ ከሁሉም ወገን የሚጠበቀውን እንዲወጣ ጥሪ አስተላልፈዋል።
አመሰግናለሁኝ። በመጀመሪያ ደረጃ እንኳን ለአዲሱ ዓመት 2018 በሰላም አሸጋገረን እያልኩ የ2018 የአዲስ ዓመት መጀመሪያችን ድላችንና አንድነታችን በሚል መሪ ቃል ነው የተጀመረው። የግዳጅ አፈጻጸሙ ከጨዋይት ወደ ደልጊና ሻውራ አመራርና የመከላከያ ሬሽን ስንቅ አጅቦ የሚሄድ የጠላት ኃይል በብዛት እየወጣ ነበረ። በዛን ሰዓት ከዚህ በፊት ከ3 ቀን በፊት በተያዘበት ደፈጣ ፈርቶ አቅሙን አይቶ አመዛዝኖ ተመልሶ መሄዱ ይታወቃልኝ። ዛሬ ድንገተኛ አጋጣሚዎችን በመጠቀም አልፌ እሄዳለሁ ብሎ መንገድ ሲጀምር በአካባቢው በነበረ በትንሽ የተወጣጣ ኃይል በተደረገ ደፈጣ ከጨዋይት ወጣ ብሎ ምዕራብ ደንቢያና ጣቁሳ መገጣጠሚያ ላይ ልዩ ቦታው ቻች በሚባል ቦታና ከታች ደግሞ በጣና ብርጌድ ድኩል 42 ቦታ ላይ በተደረገው የደፈጣ ጥቃት ከፍተኛ ቁሳዊና አካላዊ ኪሳራ ተስተናግዶበታልኝ እና አጠቃላይ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ኮር አንድ በየምድር ክፍለ ጦር እንግዲህ ከምዕራብ ደንቢያ እስከ ሻውራ ቀጠና የሚያዋስነው የአለፋ ወረዳ ቀጠና የሚያዋስነው ድረስ በተደረገው ደፈጣ ጠላት ከፍተኛ ኪሳራ ደርሶበታልኝ እና በዚህ በመቀጠል ደስ የሚለውና ከሁሉም የሚለየው አንድ የክፍለ ጦሩ አጋር የነበረው ሰንጥቅ ብርጌድ ከዚህ በፊት ያው ለበርካታ ወራት ያህል ግንኙነቱ የሻከረና ተራርቆ የኖረበት አጋጣሚ ነበረ። በቅርቡ ሰሞኑን አርበኛ ሸርብ አሸንፍና አርበኛ ደረጀ በላይ ተገናኝተው የጋራ ስራ ለመስራትና የአማራን ትግል ወደ አንድ ለማምጣት መጀመሪያው መቅደም ያለበት ጎንደር ነው። ከጎንደር ደግሞ እኛ የአንድ አካባቢ አብሮ አደጎች በአንድ ላይ ሆነን ሌሎችን ማስተማርና ወደ አንድነት ማምጣት አለብን በሚል እሳቤ ተመካክረው ሁለቶቹም አዋቂዎች ሰዎች ናቸውና በጋራ ከተገናኙ ጀምሮ ለመጀመሪያ ሰዓት ሁለቱ የተቀናጀበት የቅንጅት አሰራር የተደረገበት ተጋድሎ ነበረ እና በዚህ አጋጣሚ ሰንጥቅ ብርጌድ ዞብልጃኖ ክፍለ ጦርና በጌምድር ክፍለ ጦር ነው ተቀናጅተው እስከ ጣና ብርጌድ ታች ድረስ በተቀናጀ አሰራር ነው ስራው የተሰራ። ለዛሬው ያለው መረጃ ይሄ ነው።
ወደ ተከታዩ ዜናችን እናልፋለን። አንድ መኪና ሙሉ የብልጽግና ሰራዊት እርምጃ ተወሰደበት። የአማራን ሕዝብ ለመጨረስ ሙሉ ሰራዊቱን ወደ ክልሉ ያስገባው የብልጽግናው አገዛዝ ሰራዊቱ በየቀኑ ከባድ ዋጋ እየከፈለና እያለቀ ይገኛል። አፋብኃ አፄ ቴዎድሮስ ዕዝ ዛሬ ታላቅ ድል የተቀዳጀበትን ተጋድሎ አድርጓል።
የአማራ ፋኖ ብሔራዊ ኃይል አፄ ቴዎድሮስ ዕዝ እንዳስታወቀው በዛሬው ዕለት ብቻ አንድ ካሶኒ ሙሉ የብልጽግናውን ሰራዊት እርምጃ እንደወሰደበት ተናግሯል። ይህን ታላቅ ድል የተቀዳጁት በአፋብኃ ምዕራብ አማራ ቀጠና አፄ ቴዎድሮስ ዕዝ የሶስተኛ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ አባላት ናቸው። የብልጽግናው ሰራዊት በሁለት አቅጣጫ ወደ ፋኖ ጉዞ ማድረጉን የገለጸው የጎጃም አገው ምድር ክፍለ ጦር ቃል አቀባይ ክፍል ጠላት በሁለት አቅጣጫ ወደ ቀኝ አዝማች ስሜነ ደስታ ብርጌድ አቅንቶ የነበረ ቢሆንም የቀኝ አዝማች ስሜነ ደስታ አናብስቶች ከእንጅባራ ተነስቶ የመጣውን የጠላት ኃይል በቲሊሊ ጅባይታ የባሎም ሻለቃ 3 በሚገባ በመመከት ተገቢውን ምት ማሳረፍ ሲችል፣ ከዚህ በተጨማሪም በሌላ አቅጣጫ ከሰከላ ወደ ሱርታ የተንቀሳቀሰውን ኃይል ንስር ሻለቃ ወይም አራተኛ ሻለቃ ሱርታ ሚካኤል ላይ በብርጌዱ ጦር አዛዥና ዘመቻ ድንቅ ቅንጅት በመፍጠር መኪናው ላይ የነበረውን በሙሉ ማስቀረት ችለዋል ሲል አስታውቋል። በዚህ ውጊያ የብልጽግናው ሰራዊት ዙ 23 ተኳሽ እርምጃ ሲወሰድበት መሳሪያውም ከጥቅም ውጭ ሆኗል። ካሶኒው በጥቃቱ ወድሟል። ካሶኒው ላይ የነበረው ሰራዊት ሙሉ በሙሉ ወድቋል። ከዚህ በተጨማሪም ዲሽቃና ሁለት ፓትሮል የሰራዊቱ ተሽከርካሪዎችም መውደማቸውን የገለጸው ክፍለ ጦሩ ቃል አቀባይ ክፍል ከ12 በላይ ክላሽንኮቭ መሳሪያ ከነተተኳሹ በፋኖ እጅ ሲገባ ቀሪው የብልጽግና ሰራዊት የጦር መሳሪያ ሙሉ በሙሉ በመውደሙ ከጥቅም ውጭ ሆኗል። ይህ በእንዲህ እንዳለ በዚሁ የአፋባ የተጋድሎ መረጃ የአጼ ምኒልክ እዝ ሐይቅ ከተማ አቅራቢያ የሚገኘውን የብልጽግናውን ሰራዊት ግዙፍ ምሽግ መስበር ችሏል። በትናንትናው ዕለት የተካሄደውና ፋኖን ከፍተኛ ድል ያጎናጸፈው ተጋድሎ ከፍተኛ ቁጥር ያለው የብልጽግና ሰራዊት እርምጃ እንደተወሰደበት መረብ ሚዲያ ዘግቧል። የአፋባ አጼ ምኒልክ እዝ የትናንቱን ትልቅ ድል የዘገበው መረብ ሚዲያ አክሎም ከሐይቅ ከተማ በቅርብ ርቀት ልዩ ስሙ ቆሎ ባቄላ ተብሎ በሚጠራው አካባቢ ላይ በተደረገው በዚህ ውጊያ በአገዛዙ በኩል በዙ 23 እና ሞርተር ቢሆንም በፋኖ በኩል ደግሞ አንድ ሻለቃ ጦር ብቻ በማሰለፍ ነበር የተፋለሙት። በዚህ ግንባር የተሰለፈው የአፋባ ኃይል ደግሞ በአርበኛ ሰለሞን አሊ በሚመራው ልጅ ኢያሱ ኮር ስር የራስ አሊ ክፍለ ጦር አራተኛ ሻለቃ ስትሆን የአገዛዙ ወታደሮች ወራትን ፈጅተው የገነቡት ትልቅ ምሽግን በመስበር ድል ተቀዳጅታ ውላለች ብለዋል። በውጊያው ከብልጽግናው ሰራዊት በተጨማሪም በርካታ የባዲ ሚልሻና አድማ ብተና አባላት እርምጃ የተወሰደባቸው ሲሆን በውጊያው ከሞቱት መካከል አብዛኛውን ቁጥር የሚይዙት እኒሁ የአድማ ብተናና የሚልሻ አባላቱ መሆናቸው የተገለጸ ነው። ይህም የብልጽግናው አገዛዝ አማራን እርስ በርሱ የማገዳደል እቅዱ አካል መሆኑ ታውቋል። ይህን ተከትሎም የአማራ ፋኖ አንድ ተቋም አንድ ወጥ ድርጅት በመፍጠር ለብልጽግናው ሰራዊትም ሆነ ለሚልሻና አድማ ብተና የሚያደርገውን ጥሪ በመቀጠል የብልጽግናውን እድሜ እንዲያሳጥሩ ለፋኖ መሪዎች ጥሪ ቀርቧል። የፋኖ መሪዎች በበኩላቸው ለአንድነቱ በሁለቱም በኩል ዝግጁነቶችና በጎ ፈቃደኝነቶች መኖራቸውን መናገራቸው ይታወሳል። በቅርቡም ቃል የገቡትን በተግባር ይፈጽሙታል የሚል ተስፋ በብዙሃኑ ዘንድ ተጥሎበታል።
የመስከረም 2 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ቆይታችሁ ከኛ ጋር ይሁን። አንድነቱ እውን ሊሆን የወረቀት ስራ ነው የቀረው። ፋኖ የአማራ ፋኖ መሪዎች ለአማራ ሕዝብ የብስራት ዜናን ለማሰማት ጥቂት ምዕራፍ ብቻ እንደቀራቸው ገለጹ። የፋኖ አንድነት እውን ሊሆን የቀረው የወረቀት ስራ ብቻ መሆኑን የአፋድ መሪዎች ለጣና ቴሌቪዥን ተናግረዋል።
የፋኖ አንድነት ምርጫ አይደለም ሲል የተናገረው የአፋድ ማህበራዊ ዘርፍ ኃላፊው አርበኛ ይብዛ ወርቅ መስፍን ከጠላት ጋር ያለውን ከፍተኛ ትንቅንቅ አልፈን እዚህ ደርሰናል። ጠላት አንድ እንዳንሆን የሚሰራቸው ስራዎች ሲጎትቱን ቢቆዩም አሁን ግን አንድነቱ ግዴታ መሆኑን በአፋድም ሆነ በአፋባ ዘንድ መግባባት ተደርሷል ብሏል። አርበኛ ይብዛ አክሎም ሁለታችንም ባደረግነው ውይይት ለአንድነቱ ስምምነትና ማረጋገጫ ተሰጥቷል። አንድ አለመሆን ማለት ለመሸነፍ ራስን ማዘጋጀት ማለት ነው። አንድ ስንሆን የማሸነፍ እድላችንን ማሳደግ ነው። እስካሁንም አንድነቱን የመቃወም ነገር በሁለታችንም በኩል አልነበረም። አንድነታችንን በቅርቡ ይፋ እናደርጋለን። የቀረን የወረቀት ስራ ብቻ ነው ሲል ተናግሯል። የአማራ ፋኖ ከሰባት ድርጅቶች ወደ ሁለት መምጣቱን ያስታወሰው አርበኛ ይብዛ ወርቅ አሁን ደግሞ ከሁለት ወደ አንድ ለመምጣት የመጨረሻው ዝግጅት ላይ ነው ያለ ነው። ህዝብ ከኛ የሚጠብቀውም ይህንን ስለሆነ ለአንድነቱ ከሁለታችንም በኩል ፈቃደኝነቱና ቁርጠኝነቱ አለ ብሏል። ሆኖም አሁንም የብልጽግና ፍላጎት የፋኖን እርስ በርስ መጓተትና መወነጃጀል በመሆኑ የተለያየ ዘዴ ተጠቅሞ አንድነቱን ለማደናቀፍ የመጨረሻ ኃይሉን ተጠቅሞ ሊመጣ እንደሚችል አሳስቧል። ይህን የጠላት እቅድ መላው የአማራ ህዝብ ነቅቶ እንዲጠብቅ መልእክቱን አስተላልፏል። አርበኛ ይብዛ ወርቅ በመልእክቱ አክሎም በተለይም በብዕር ስም የሚጠቀሙ ሚዲያዎችን ጠላት በብዛት አሰማርቷል ሲል የገለጸ ሲሆን እንኳን የነጻነት ታጋይ ይቅርና በየትኛውም መንገድ በሰዎች መካከል የሚደረግ ውይይት የሀሳብ ልዩነት መኖሩ የተለመደና ያለም የሚኖርም ነው። የሰው ልጅ የአስተሳሰብ ውጤት እንጂ እንደ ሳሙና እኩል ተከርክሞ ተመሳሳይ ወርድና ቁመት ያለው ግዑዝ አይደለም። በፋኖ መሪዎች መካከልም የሀሳብ ልዩነት እንደሚኖር ቢጠበቅም የሀሳብ ልዩነታችን ከአማራ ሕዝብ መከራ የሚበልጥ አይደለም። ስለዚህ በቅርቡ ልዩነቶች ጠበው አንድነቱ እውን እንደሚሆን የአማራ ሕዝብ ይጠብቀን ብሏል። የአማራ universal አስተሳሰብ ያለው ሕዝብ ነው ሲል የተናገረው አርበኛ ይብዛ ወርቅ አማራ እንኳን ከአማራ ጋር ከሌሎች ወገኖቹ ጋርም ተነጋግሮ ፍትሐዊ በሆነ አስተሳሰብ መቆም የሚችል ሕዝብ ነው። አሁንም ቢሆን ጥንቃቄ ልናደርግ የሚገባን መንግስት አስርጎ ከሚያስገባቸው ሰርጎ ገቦች አፍራሽ ተልዕኮ ነው ሲል የአማራ ፋኖን የአንድነት ጉዞ እውን ለማድረግ የመጨረሻው ምዕራፍ ላይ መድረሳቸውን ተናግሯል። የአርበኛውን መልእክት እንደሚከተለው ተከታትለን እንመለስ።
አሁን አንድነታችን በጣም ጭንቀት ውስጥ የጨመራቸው አካላት አሉ። እነሱን በሚዲያ ላይ አሁንም የሚጽፉትን ነገር ሲታይ የነበሩንን የልዩነት ሀሳቦች ያጋጫሉ የሚሏቸውን ሀሳቦች ሁሉ በመጻፍና በመታተር በመልፋት ላይ ናቸው። ግን አሁን የሚሰማቸው ሰው ሊኖር አይችልም። ነባራዊ ሁኔታ እኛ ለህዝብ አሁን ይፋ የምናደርገው ሰራዊታችንም ህዝባችንም ህዝባችን በሙሉ ድምፅ አንድ መሆን እንዳለብን ነግሮናል። ጉልበታችን፣ ሀብታችን፣ መረጃችን፣ ገንዘባችን ሁሉ ህዝባችን ነው። እኛ አይደለም በዚህ በፋኖ ሰራዊት ውስጥ ያለው ቀርቶ በመንግስት በጠላት ውስጥ ተጠርንፎ በገንዘብ በፖለቲካ ጥምዘዛ ታስሮ ያለው ኃይል ራሱ የኛን አንድነት የሰማ ቀን ጠቅልሎ እንደሚመጣ ስለሚያውቅ መንግስት አሁንም ነገር እየዘራ ይታያል። እሱ ግን የሚያዋጣው ነገር ሊሆን አይችልም። ስለዚህ እኛ አንድ እንሆናለን። አንድ ለመሆን በቀጥታ እንደምትሰሙት ነው፣ ሚዲያዎች ላይ በቀጥታ እየመሰከሩ ነው። ሁሉም አመራር በየፊቱ የሚናገረው አንድ የመሆናችን ጉዳይ ጥያቄ ውስጥ የሚገባ አለመሆኑ ነው። አንድ እንሆናለን። አንድ መሆናችን ብቻ ሳይሆን አንድ ሳንሆን ስላሸነፍ ነው መንግስትን አንድ ስንሆን የመሸነፉ ማጠናቀቂያ ጊዜ መሆኑን ያውቃል ማንም ሰው። በዚህ ልክ ነው። እኛ ሰሞኑን ምናልባት መንግስት የሚመጻደቅባቸው የኔትወርክ ሁኔታዎች ሊኖሩ ይችላሉ። በሳተላይት ስልክ መገናኘት እስከሚቻልበት ደረጃ ተዘርግቶ የአፋብኃም የአፋሕድም አመራሮች በየአቅጣጫቸው መመሪያና ሰነዶቻችን ተስማምተው ጨርሰዋል። ለህዝብ ይፋ የሚደረገው ብዙ ስራዎች ስላሉ ነው፣ technical ነገሮች ስላሉ ነው። በዚህ ልክ ነው ያለን አቋም። እኛ ከመጀመሪያም መጨረሻም ድረስ የልዩነት ሀሳብ የለንም። በዚህ ልክ ነው። እኔ ዘመነ ማርቆስን አንድነት የምናይበት ይመስለኛል። ማርቆስ ደግሞ በቤተ ክርስቲያን አስተምህሮ በአንበሳ ይመሰላል ይባላል። ሞአ አንበሳ ዘእምነገደ ይሁዳ የሚባል አሸናፊ ማለት ነው። ሞአ ማለት አንበሳ ማለት አንበሳ ነው። አሸናፊ አንበሳ ተብሎ በዘውዳዊ አገዛዝ ታሪካችንን ከተለያዩ የኢትዮጵያ ነገስታት ታሪክ ውስጥ ስናይ ይሄ ዘመን የመጨረሻው የትግላችን የመጨረሻው የፍጻሜ አቅራቢያ እንደሆነ ብዙ የሚያመላክቱ ነገሮች አሉ። እስካሁን ብዙ ከስህተቱ ተምሯል፣ ገብቶናል። እስከዛሬም የነበረው ነገር ያው ልምድና እውቀት መውሰድ ይጠይቅ ስለነበረ ነው። ትግሉ በሐሳብ ብቻ የሚጠናቀቅ አይደለም። ብዙ ጀግኖች ተሰውተውበታል። ብዙ ጀግኖች ቃላቸውን የጠበቁበት ጊዜ በጣም ብዙ ነው። አሁንም ወደፊትም ለህዝቡ የሚያስደስተውን ነገር ህይወት እየሰጠን ነው። ከቤታችን ከወጣን ብዙ ጊዜያችን ነው። እየተዋጋን ነው። አሁንም እየተዋጋን ነው ያለነው። ወደፊትም እንዋጋለን። ማሸነፋችን የዘወትር ተግባር ነው። መንግስት ገበሬ ማህበር ላይ እየሄደ የተወሰኑ ጥቂት የማስመሰል የፎቶ ፖለቲካዎችን ለመስራት የሞከራቸው ነገሮች የማጠናቀቂያ ጊዜያቸው አሁን ነው ብዬ አስባለሁ። በዚህ ልክ ነው እኔ ሀሳቤን የምገልጸው። አመሰግናለሁ።
ይህ በእንዲህ እንዳለ የአፋድ ፖለቲካ ዘርፍ ኃላፊ አርበኛ ፕሮፌሰር ጌታ አስራደ በበኩሉ የአማራ ፋኖ አንድነት ከሁለቱም ወገን ያለ ሀሳብ መሆኑን ገልጾ ለዚህ ደግሞ ቀናነቱና ሀሳቡ ካለ አንድነቱ እውን የማይሆንበት ምክንያት አይኖርም ብሏል። አርበኛ ጌታ አክሎም የዓላማ ልዩነትም ሆነ የአይዲዮሎጂ ልዩነት የሌለን የአንድ አማራ ሕዝብ ልጆች ስለሆን አንድነትን የማናበስርበት ምክንያት አይኖርም። አንድ መሆን ለአሸናፊነት የምንበቃበት መሰረት ነው። ይህ ደግሞ የእውነተኛ ታጋዮች ጽኑ ፍላጎት ነው ሲል ስለ አንድነቱ በአፋድ በኩል ያለውን ዝግጁነት ገልጿል።
ወስደናል ብለን እናስባለን። በነገራችን ላይ አሁን የፋኖ ትግል ድርጅት ሳይመሰርት ተቋም ሳይገነባ ወደ ትግል የገባ ህዝባዊ እምቢተኝነትን ነው ወደ ተቋም ቅርጽ እየቀየር ነው ያለና ይሄ ደግሞ በ2 ዓመት ውስጥ ቅድም አርበኛ ይብዛወርቅ እንዳለው ከዳር እስከ ዳር የተበተነ ነፍጥ ያነገበ የነፃነት ታጋይ በ2 ዓመት ውስጥ እንደዚህ ከተበተነበት ወደ ተቋም አደረጃጀት ማምጣት በብዙ መንገድ ቢገመገም ምናልባትም ታምር የሚያስብል ነገር ነው። ስለዚህ አሁን የመጣንበት የ2 ዓመት ጉዞ ብዙ ነገሮችን አስተምሮናል። ጥፋቶችን ያየንበት ጊዜ አለ፣ ስኬቶችንም ያየንበት ጊዜ አለ። ነገር ግን አሁን ሁሉም ገምግሞ በሁሉም አቅጣጫ ያለው ቅድም እንደተባለው በተለይ አሁን ባለን ቁመና የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ ህዝባዊ ኃይል በየራሳቸው ገምግመዋል። በተለይ የአማራ ፋኖ ህዝባዊ ድርጅት ያሳለፍነውን ዓመት አንድነት እንዲመጣ ሰፊ የሆነ ጥረት አድርጓል። ለዚህ አንድነትም ብዙ ዋጋ ከፍሏል። ዋጋ እየከፈለም ለአንድነት በጣም ጽኑ እምነት ስላለው አሁንም ጥሪዎችን ሲያቀርብ ነው የነበረው። በዚህ ዓመት ደግሞ በአፋባ በኩል ተመስርቶ ጥሪዎች በዛ በኩልም እየቀረቡ ስለሆነ ስለዚህ ተመሳሳይ አይነት ፍላጎቶች አሉ ማለት ነው። አንድነቱ የሚመጣ እንግዲህ በአንድ ወገን ብቻ ሳይሆን በሁለቱም ወገን ፍላጎት ካለ፣ ቅንነት ካለ አንድነቱ ይመጣል ማለት ነው። ስለዚህ በሁለቱም በኩል ይሄ ፍላጎት ከመጣ አንድ የማይሆንበት ምንም አይነት ምክንያት አይኖርም። ምክንያቱም አንድ የአማራ ልጆች ነን። የህልውና አደጋ ውስጥ ገብተን ነው ወደዚህ ትግል የገባ ነው። ስለዚህ የዓላማ ልዩነትም የለንም። የዓላማ ልዩነትም የለንም። አንድ መሆን ማሸነፍ ነው። አንድ ስንሆን በእርግጠኝነት ድላችን የምናፈጥንበት፣ ጠላታችን በተባበረ ክንድ የምንሰብርበት ስለሆነ ይሄ ደግሞ የእውነተኛና የሀቀኛ ታጋዮች ጽኑ ፍላጎት ነው፣ እምነት ነው። ይህንን በመሪዎች ደረጃም ጭምር ሳይቀር ወጠው በመግለጫም ጭምር የሰጡበት ነው። ከዚህም አልፎ በሁለቱም በኩል ይህንን አንድነት የሚያመቻች ኮሚቴም ጭምር ለማዋቀር እንቅስቃሴዎች ተጀምረዋል። ይሄ ምናልባት መግለጫ ብቻ እንዳይሆን፣ ፍላጎት ብቻ እንዳይሆን በዚህ በ2018 አዲስ ዓመት ተግባራዊ የሆነ በአጭር ጊዜ ውስጥ ይህ አንድነት እንዲመጣ ለማድረግ ከፍተኛ የሆነ ተነሳሽነት አለ። ይሄ ፍላጎት ህዝባችን በጽኑ የሚፈልገው፣ ደጋፊዎቻችን በጽኑ የሚፈልጉት፣ የፋኖ ሰራዊት በጽኑ የሚፈልገው ነው።
በመጨረሻም በትንታኔ ወደምንመለከተው የዕለቱ የትንታኔ ርዕሰ ጉዳያችን እናልፋለን። አባይና ቀይ ባህር በአራት ዋና ከተሞች። የአባይ ፖለቲካ ብቻውን የዓለምን ትኩረት የሚስብ ከመሆኑም በላይ አንዳንድ ሀገራትን ደግሞ የበለጠ የሚያስደነብር ጉዳይ ነው። በደንባራ በቅሎ ቃጭል ተጨምሮ እንዲሉ በአባይ ላይ ቀይ ባህር ሲደረብበት ደግሞ የጉዳዩን ግዝፈት ያሰፋዋል፣ ያገዝፈዋል፣ ያሳድገዋል።
አባይ የኢትዮጵያ፣ የሱዳንና የግብጽ ጉዳይ ብቻ አይደለም። 10 የተፋሰሱ ሀገራት ቀጥተኛ ተሳትፎ ሲኖራቸው እስራኤልም የቅርብ ሩቅ ተቋዳሽ ልሁን ብላ ሲናይ በረሃን መቆፈር ከጀመረች ውላ አድራለች። ግብጽ ግን ጉዳዩ የኔና የኔ ብቻ ነው በሚለው ዘመን ተሻጋሪና ቆሞ ቀር እሳቤዋ ጸንታ ቆማለች። ከዚህ ግትር አቋም ይልቅ የፒራሚድ ግንቦቿ የአቋም ለውጥ ማሳየት ጀምረዋል። የአባይን ጉዳይ ከመጠን በላይ የለጠጠችው ግብጽ እንደ ጥንቸሏ እየዘለለች ሞቃዲሾና አስመራ ላይ አርፋለች። ካርቱም ገብታ በሜሮይ አውሮፕላን ማረፊያ በኩል በገመድ እየዘለለች የአየር ላይ ትርኢት ስታሳይ ብትቆይም ካርቱምም ሆነ ሜሮይ ለቃ ለመውጣት አማላጅ አስፈልጓታል። ምስጋና ለዶናልድ ትራምፕ የአብርሃም አኮርድ ስምምነት ይግባውና የፈርዖኖቹ ጦር ከሱዳን ምድር ለመውጣት በር አስከፍቶላታል። ከካርቱም በኋላ ማረፊያ ፍለጋ አይኗን ስታማትር ቆይታ ማረፊያ አጥታ ክንፏን ልትሰበስብ ስትዘጋጅ ነበር የብልጽግናው ሊቀመንበር ያልተጠኑ ውሳኔዎች ለግብጽ ማረፊያ ያዘጋጀላት። አሁን ግብጽ ምስጋና ለብልጽግናው ሊቀመንበር የተሳሳቱ ውሳኔዎች ይግባለትና ስትፈልግ አስመራ ሲያሻት ሞቃዲሾ ገብታ ትወጣለች። የፈለገችውን መክራ መመለስ ትችላለች። ይህ የአባይ ፖለቲካ ከመጠን በላይ ሲወጠር የተፈጠረ የበረራ አቅጣጫ ነው። አሁን ደግሞ ወደ ቀይ ባህር ጉዳይ እንመለስ። አገርን ለፈሪ አይሰጡም አደራ፣ ዳር አድርጎት ያድራል የመሃሉን ስፍራ ሲል ባለቅኔ በእውቀቱ ስዩም የተቀኘው ሐሳብ አለም። ከዚህ ሐሳብ ጋር ስምምነት የሆነው ደግሞ ድምፃዊ ቻላቸው አሸናፊ ጠበቃሽ ማን ይሆን ዋስሽስ ማን ይሆን የነበረሽ ሁሉ እንዳልነበር ሲሆን በማለት ዘመን ተሻጋሪ ቅኔውን በውብ ድምፁ አስቀርቶልን ወደማይቀረው ዓለም ተሰናብቷል። የዚህን ጉዳይ ስረ መሰረት ወደ ኋላ 36 ዓመታትን እንመለስና ዋሽንግተን ዲሲ አንድ አዳራሽ ውስጥ የተደረገን ቃለ ምልልስ እናስታውስ። የሲአይኤው ጋዜጠኛ ፖል ሄንዝ ከህወሓቱ የወቅቱ ሊቀመንበር መለስ ዜናዊ ጋር ውይይት እያደረጉ ነው። በወቅቱም ጋዜጠኛና የስለላ አባሉ ሄንዝ አጭር አለባበሱ እንደ ነገሩ የሆነና ቆፍጣና፣ ሲጋራን ከላይ ከላይ እየደራረበ የሚያጨስ፣ ጥንቅቅ ያለ የእንግሊዝኛ ችሎታ ያለው ሲል የገለጻቸውን የህወሓቱ ሊቀመንበር ቃለ ምልልስ አደረገላቸው። ከ5 ሰዓት በላይ የወሰደ ቃለ ምልልስ ሲሆን በዚህ ቃለ ምልልሳቸው ላይ ስለ ባህር በር ጋዜጠኛው ለአቶ መለስ ይጠይቃቸዋል። የህወሓቱ ሊቀመንበር በአፕሪል 3 እና አፕሪል 5 ቃለ ምልልሳቸው ምላሽ ሲሰጡ ትግራይ ራሷን ችላ ሀገር ሆነችም ወይም ከሌሎች ጋር አብራ ብትኖር ወደብ ያስፈልጋታል ሲሉ ተናገሩ። ይህን ቃለ ምልልስ ካደረጉ ከ8 ዓመታት በኋላ ህወሓትና የኤርትራው መንግስት ወደ ለየለት ደም አፋሳሽ ጦርነት ገቡ። ጦርነቱ በኢትዮጵያ ወታደራዊ ድል ቢጠናቀቅም የጦርነቱ ማብቂያው ዲፕሎማሲያዊና ፖለቲካዊ ድርድሩ ግን በኢትዮጵያ ተሸናፊነት መጠናቀቁ አይዘነጋም። በወቅቱም አሰብ ወደብን ለኤርትራ አሳልፎ የሚሰጠውን ስምምነት የህወሓቱ ስዩም መስፍን መፈራረማቸውን ተከትሎ በአቶ መለስ ዜናዊና በመንግስታቸው ላይ ጫና ሲበረታባቸው የአሰብ ወደብ ለአስመራው መንግስት የሚጠቅመው ለግመል ማጠጫ ነው፣ ግመል ሊጠጣበት ይችላል፣ እኛ ግን ወደብን እንደ ማንኛውም ሸቀጥ በዋጋ አወዳድረን መከራየት እንችላለን ሲሉ በብስጭት ፓርላማ ላይ ተናግረው እንደነበር ይታወሳል። በእርግጥ ከአልጀርሱ ስምምነት ቀደም ብሎም ቢሆን የሽግግር መንግስቱ የአሰብን ወደብ ለኤርትራው መንግስት በስጦታ ወረቀት ጠቅልሎ ማስረከቡ ተዘንግቶን አይደለም። ይህን ውሳኔ አምርረው ከተቃወሙት አገር ወዳድ ኢትዮጵያውያን መካከል ታላቁ ምሁር ፕሮፌሰር አስራት ወልደየስ እንደነበሩ በታሪክ ፊት የተቀመጠው ንግግራቸው ሕያው ምስክር ነው። ቀይ ባህርና አባይ በአዲስ አበባ የፈጠሩ ቀውስ ወደ አስመራና ካይሮም ተለጥጦ ቀጠናውን እንዴት እያመሰው እንደሆነ የሚያሳየው ደግሞ ቀጣዩ ሐሳብ ነው። የብልጽግናው ሊቀመንበር በአንድ ወቅት በፓርላማቸው ቀርበው ብልጽግና የነካው ሁሉ ይባረክልህ ይመርልህ ተብሎ የተመረቀ መንግስት ነው ብለው ቢናገሩም እውነታው ግን ከዚህ ተቃራኒው መሆኑን የኢትዮጵያ ሕዝብ በምሬት ዓለምም በትዝብት የሚመለከተው ሀቅ ነው። የባህር በርን በተመለከተ የሚከተለው የተሳሳተ የዲፕሎማሲ መንገድና የውጭ ጉዳይ ፖሊሲ በአባይ ወንዝ የተከፉትን ሁሉ እንዲሰባሰቡ አድርጓቸዋል። በተለይም የአስመራው መንግስት የተተኮሰበት ድኩላ አድርጎታል። በአሁኑ ሰዓት የአስመራው መንግስት እንደ ቆሰለ ጅብ ዙሪያውን የማያምን ሆኗል። እንደ አውሮፓውያን የቀን መቁጠሪያ 2024 የመጀመሪያው ቀን ላይ ሙሴ ቢህ የተባሉ አዛውንት ፖለቲከኛ ከሀርጌሳ መጥተው አዲስ አበባ ላይ ከብልጽግናው ሊቀመንበር ጋር አንድ ሰነድ ተፈራረሙ። የስምምነት ሰነዱም የባህር በር አማራጭን ለኢትዮጵያ የሚያስገኝ ነው። ለዚህ ደግሞ ፈጣሪ ይመስገን እንጂ ሌላ ምን ይባላል ሲሉ የብልጽግናው ሊቀመንበር ገለጹት። ያ ስምምነት ውሎ ሳያድር ሞቃዲሾን እንደ አራስ ነብር ሲያስደነብራት፣ ውሎ ሳያድር ደግሞ ሙሴ ቢህንም ለጸጸት ዳርጓቸዋል። የብልጽግናው አገዛዝ ቀደም ሲል የጅቡቲውን እስማኤል ኦማር ጊሌን አባብሎ የታጁራን ወደብ ለመጠቀም ከተስማማ በኋላ የባህር ኃይል ልገነባበት ነው ብሎ ሲናገር ስታስበው ጅቡቲ ክሬሚያ ትመስልሃለች እንዴ የሚል ከባድ ቁጣ የተቀላቀለበት ጥያቄ ቀረበበት። ከአስመራው መንግስት ጋር በክህደት የተጠናቀቁ ሄሊኮፕተር ላይና የጫካ ውስጥ ቃል መገባባቶች ነበሩ። በየገደላ ገደሉ ይደረጉ የነበሩ የመተሻሸት ዲፕሎማሲዎችም ሆኑ የቤተ መንግስት ቡና አሳላፊነትም የሚዘነጉ አይደሉም። በእነዚህ ክስተቶች የተነሳ ኢትዮጵያን በቀጠናው የስጋት ምንጭ ተደርጋ እንድትታይ ስትሆን መንግስታትም በሉ እንሰባሰብና እንወያይ እስከ ማለት መድረሳቸው ይታወሳል። አስመራ ላይ ለሚደረገው ስብሰባ የአውሮፕላን የሆቴል ወጪውን ግብጽ እኔ ሸፍናለሁ ብላ ካዝናዋን ሰበረች። ሐሰን ሼክ መሐመድ ቀደም ባሉት ወራት ካይሮና አስመራ ላይ ቤተኛ ሆነው ቆይተው ነበር። አሁን ላይ የዓለም ባንክን ውሳኔ ተከትሎ ብልጽግናው በአሜሪካውያን ሞገስን እያገኘ መሆኑን ሲመለከቱ ለካይሮም ለአስመራም ጀርባቸውን ሰጥተው አዲስ አበባን መወዳጀትን መርጠዋል። በዚህ የሐሰን ሼክ መሐመድ ውሳኔ የተገረሙት የአስመራው ሰው ፕሬዚዳንት ኢሳያስ አፈወርቂ ከዋቢ ሸበሌዋ ምድር ሌላ ወዳጅን ፈልገው ብቅ ብለዋል። ቀደም ሲል የሶማሊያ ጠቅላይ ሚኒስትር የነበሩትና በቀጣይም ሐሰን ሼክ መሐመድን ይተካሉ ተብለው የሚገመቱት አብዲ ፋራህ ሽርደን ሰሞኑን አስመራ ገብተው ነበር። የመዋለ ንዋይ እውቀት እንዳላቸው የሚነገርላቸውና በንግዱ ዘርፍም ጥሩ ገቢ አካብቻለሁ የሚሉት የዋቢ ሸበሌው ፖለቲከኛ አስመራ ላይ ጥሩ ቆይታ ነበረን ሲሉ በግል አካውንታቸው ተናግረዋል። ከመለስ ዜናዊ የትጥቅ ዘመን እስከ ቤተ መንግስትና በኋላም እስከ ሴንት ፖል ሆስፒታል የሕክምና ክትትል ዘመናቸው፣ ከአቶ ኃይለማርያም እስከ ብልጽግናው ሊቀመንበር ድረስ የተፈጸሙ የዲፕሎማሲ ክሽፈቶች የአፍሪካ ቀንድን የትርምስና የቀውስ አዙሪት ውስጥ ለመክተት እየተንደረደሩ ይመስላል። የኤርትራዋ አንጋፋ ውብ ከተማ አስመራ፣ የእቴጌ ጣይቱ ስጦታ የሆነችዋ የኢትዮጵያ መዲና አዲስ አበባ፣ የዋቢ ሸበሌዋ ሞቋዲሾና የግትሯ ግብጽ መዲና ካይሮ በቀይ ባህርና በአባይ ጉዳይ እረፍት አልባ ሆነዋል። በዚህ ውጥረት ውስጥ የህልውና ስጋት ያንዣበበበት የአማራ ህዝብ የሚያደርገው የህልውና ጦርነት አለ። ይህ የህልውና ትግል የቀጠናውን አሁናዊ ሁኔታና ቀጣይ ውጤት በተመለከተ ምን አይነት አቋምና አቋቋም ሊከተል ይገባዋል? የወዳጅና የጠላት ልየታውን እንዴት ነው የሚመርጠው? ከህዳሴው ግድብ መጠናቀቅ ጋር ተያይዞ ከአልፋሽጋ ትሪያንግል የኢኮኖሚ አማራጭነትና ከሱዳን አገረ መንግስት የመበተን ስጋት ጋር ተደማምሮ አማራ ክልል የሚገኝበት ቀጠና ስጋቱ የበለጠ ያጣለበት እንደሚሆን ግልጽ ነው። በዚህ ላይ የብልጽግናው ሊቀመንበር አሳካዋለሁ ብለው የተቆላ ቡና በቅቤ እየጠጡ መሐላ የፈጸሙለት የኦሮሚያ ሀገረ መንግስት ምስረታም ታሳቢ ይደረግ። የአማራ ህዝብ የህልውና ትግል ከፍተኛ ጥንቃቄና ብልሃት የተሞላበት የመሪነት ጥበብን ይጠይቃል የምንለው ከዚህ የተነሳ ነው ሲሉ ተንታኞች ይናገራሉ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 2 2018 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።